ጳጉሜ 4። ለእግዚአብሔር ሁሉ ይቻላል። ከዚህ ጉረኖ ያልሆኑ ሌሎች በጎች አሉኝ፣ እነርሱንም ማምጣት አለብኝ፣ እነርሱም ድምፄን ይሰማሉ። ዮሐንስ ወንጌል ምዕራፍ 10 ቁጥር 16። እግዚአብሔር ከዓለም ሕዝቦች ሁሉ ውስጥ የራሱ የሆኑ ሰዎች አሉት። በወንጌሉም አማካኝነት በኃይሉ ይጠራቸዋል። አቤት ብለው ይመጣሉ፣ ያምኑታልም። ወንጌል ባልደረሰባቸው ቦታዎች ያለውን ተስፋ መቁረጥ ለማሸነፍ በዚህ ጥቅስ ውስጥ ያለውን እምቅ ኃይል መረዳት ምንኛ አስፈላጊ ነው። ፒተር ካሜሮን ስኮት የተባለው የታዋቂ ሚስዮናዊ ታሪክ ለዚህ ጥሩ ማሳያ ነው። እንደ አውሮፓውያን አቆጣጠር በ1867 በግላስጎ ተወለደ። Africa Inland Mission የተሰኘ ግዙፍ የሚስዮናውያን ministry መስራች ነው። ይሁን እንጂ በአፍሪካ የነበረው ጅማሬ ጥሩ አልነበረም። ወደ አፍሪካ ለመጀመሪያ ጊዜ ያደረገው ጉዞ በከባድ የወባ በሽታ ምክንያት ተቋረጠና ወደ አገሩ ተመለሰ። ከተሻለው በኋላ ለመመለስ ቆርጦ ነበር። ጆን ከተባለ ወንድሙ ጋር ለሁለተኛ ጊዜ በደስታ ቢመለስም ብዙም ሳይቆይ ጆን በከባድ ትኩሳት ታሞ ሞተ። ፒተር ብቻውን ሆኖ ወንድሙን አፍሪካ ውስጥ ቀበረ። በታላቅ ሐዘን ውስጥ ሆኖም ወንጌልን ለመስበክ በድጋሚ ወሰነ። ነገር ግን አሁንም ጤናው ታወከና ወደ እንግሊዝ ለመመለስ ተገደደ። ያንን አስቸጋሪና አሳዛኝ ጊዜ እንዴት መሻገር ይችላል? ራሱን ለእግዚአብሔር አሳልፎ ሰጥቷል። ነገር ግን ወደ አፍሪካ የሚመለስበትን አቅም ከየት ያገኝ? ይህ በእርግጥም በሰው ዘንድ የማይቻል ነበር። ለጊዜው የሚያስፈልገውን ብርታት የዴቪድ ሊቪንግስተን መቃብር በሚገኝበት በዌስትሚኒስተር አቢ ቤተ ክርስቲያን አገኘው። ስኮት ቀስ ብሎ በመግባት በመቃብሩ ፊት ለመጸለይ ሲንበረከክ በላዩ ላይ የተቀረጸውን ጥቅስ አነበበ። እንዲህ ይላል፣ ከዚህ ጉረኖ ያልሆኑ ሌሎች በጎች አሉኝ፣ እነርሱንም ማምጣት አለብኝ። ስኮት በአዲስ ተስፋ ተሞልቶ ከተንበረከከበት ተነሳ፣ ወደ አፍሪካም ተመለሰ። እናም ዛሬ እርሱ የመሠረተው የሚስዮናውያን ድርጅት በአፍሪካ ውስጥ እጅግ ብርቱ የወንጌል ኃይል ሆኗል። የእግዚአብሔርን ጸጋ መለማመድና ለሌሎች ማካፈል እጅግ የሚያስደስታችሁ ከሆነ መልካም ዜና እነሆ። እግዚአብሔር ያልተደረሱትን ሕዝቦቹን ለማዳን ሲል የማይቻለውን ነገር እንኳ በእናንተ በኩል ያደርጋል።